ጤና ይስጥልን አድማጮች፣ ዕለተ ሐሙስ ሚያዝያ 28 2013 ዓ.ም የዋዜማ ለቸኮለ ዋና ዋና ዜናዎችን አሰማችኋለሁ። ከዜናዎቹ ጋር አብርሃም ዘሪሁን ነኝ። የሕዝብ ተወካዮች ምክር ቤት በዛሬው ስብሰባው ህወሓትንና ሸኔን በአሸባሪነት እንደፈረጀ በማኅበራዊ ትስስር ገጹ አስታውቋል። ምክር ቤቱ ሁለቱ ቡድኖች ሲፈጽሟቸው የቆዩአቸው የወንጀል ድርጊቶች በጸረ ሽብር ሕጉ የተቀመጠውን መስፈርት አሟልተዋል በማለት በአሸባሪነት የፈረጃቸው ከሚኒስትሮች ምክር ቤት በቀረበለት የውሳኔ ሐሳብ ላይ ከተወያየ በኋላ ነው። የውሳኔ ሐሳቡ የጸደቀው በአንድ ድምፀ ታቅቦ ነው። በኦሮሚያ ክልል የእስረኞች ሰብአዊ መብት አያያዝ አሳሳቢና መሻሻል የሚገባው መሆኑን በ21 ፖሊስ ጣቢያዎች ባደረገው ጉብኝት ማረጋገጡን የኢትዮጵያ ሰብአዊ መብቶች ኮሚሽን በፌስቡክ ገጹ አስታውቋል። በፖሊስ ጣቢያዎች ታሳሪዎች ያለ ፍርድ ቤት ትዕዛዝና ፍርድ ቤት ሳይቀርቡ ለረጅም ጊዜ እንደታሰሩና ድብደባ እንደተፈጸመባቸው እንደገለጹለት ኮሚሽኑ ጠቅሷል። አቃቤ ሕግ ወይም ፍርድ ቤት በነጻ ያሰናበታቸው ታዳጊ ተጠርጣሪዎችና የኦነግ ሸኔ ተጠርጣሪ ቤተሰብ ካላቀረባችሁ ተብለው የታሰሩ በርካታ ንጹሐን እንዳሉ መመልከቱንም ኮሚሽኑ ገልጧል። የኬንያው ኢንሹራንስ ኩባንያ ጁብሊ ሆልዲንግስ እና የጀርመኑ አሊያንስ ኩባንያ በኢትዮጵያ የኢንሹራንስ ገበያ ለመግዛት እያሰቡ እንደሆነ ዘ ኢስት አፍሪካን ዘግቧል። የጀርመኑ አሊያንስ በቅርቡ በጁብሊ ኩባንያ ከፍተኛውን የባለቤትነት ድርሻ የገዛ ሲሆን ኩባንያዎቹ በጥምረት ወደ ኢትዮጵያ ገበያ ለመግባት ከመንግስት ጋር እየተነጋገሩ ነው። ግዙፉ አሊያንስ ኩባንያ 12 የአፍሪካ ሀገራትን ጨምሮ በዓለም ላይ በ70 ሀገራት ይንቀሳቀሳል። ሁለቱ ኩባንያዎች በቅርቡ የመዋሃድ ሐሳብ አላቸው። የተባበሩት መንግስታት ድርጅት በኢትዮጵያ ለሰብአዊ እርዳታ 65 ሚሊዮን ዶላር መለገሱን የድርጅቱ ሰብአዊ እርዳታ ማስተባበሪያ ቢሮ በማህበራዊ ትስስር ገጹ አስታውቋል። 40 ሚሊዮን ዶላሩ ለትግራይ ክልል ግጭት ተጎጂዎች የሚውል ነው። ድርጅቱ እስካሁን ተደራሽ ላልነበረው ለትግራይ ክልል ደቡባዊ ምስራቅ ዞን እና በተለይም ለሳምረ ከተማ እርዳታ ፈላጊዎች ባለፈው ሳምንት ሰብአዊ እርዳታ ማድረሱን አክሎ ገልጧል። የቴክኖሎጂና ኢኖቬሽን ሚኒስትር የነበሩት አብርሃም በላይ የትግራይ ክልል ጊዜያዊ አስተዳደርን እንዲመሩ የተሾሙት ስራ አስፈጻሚው ሙሉ ነጋ የስራ መልቀቂያ በማቅረባቸው እንደሆነ ሬውተርስ ዘግቧል። ሬውተርስ መረጃውን ሰማሁ ያለው ከጊዜያዊ አስተዳደሩ ምክትል ስራ አስፈጻሚ አበበ ገብረ ሕይወት ነው። ሙሉ ነጋ ከኃላፊነት በለቀቁ ማግስት የሳይንስና ከፍተኛ ትምህርት ሚኒስትር ዴኤታ ሆነው ተሹመዋል። ለዘንድሮ ምርጫ እጩዎችን መቀየር ወይም መተካት የሚቻልበት ጊዜ ገደብ በማብቃቱ ከእንግዲህ ምንም አይነት ጥያቄ እንደማይቀበል ምርጫ ቦርድ በፌስቡክ ገጹ ባሰራጨው መረጃ አስታውቋል። በቦርዱ ሕግ መሰረት ፖለቲካ ፓርቲዎች ተወዳዳሪ እጩዎች መቀየር ወይም በሌላ መተካት የሚችሉት ከድምፅ መስጫው ቀን ከአንድ ወር ቀደም ብሎ እስካለው ጊዜ ድረስ ብቻ ነው። ከቤኒሻንጉል ጉሙዝ ክልል መተከል ዞን የተፈናቀሉ የአማራ ብሔር ተወላጆች በአማራ ክልል ደቡብ ጎንደር፣ ምዕራብ ጎጃምና አዊ ዞን እንዲሰፍሩ ተጠይቀው ፈቃደኛ አለመሆናቸውን ኢትዮ ኤፍኤም ተፈናቃዮቹ የተጠለሉበት ቻግኒ ከተማ ከንቲባን ጠቅሶ ዘግቧል። በቻግኒ ከተማና ጓንጓ ወረዳ ለተጠለሉት ከ77 ሺህ በላይ ለሚሆኑ ተፈናቃዮች የአማራ ክልል ባለስልጣናት ጥያቄውን ያቀረቡት ከትናንት ወዲያ እንደነበር ዘገባው ጠቅሷል። በጊዜያዊ መጠለያዎች ለ7 ወራት የቆዩት ተፈናቃዮች የክረምት ወራት በመቃረቡ ለስጋት እንደተጋለጡ ተናግረዋል። ኢትዮጵያን ከሶማሌላንዱ በርበራ ወደብ ጋር የሚያገናኘውን ኮሪደር ለማልማት የመግባቢያ ሰነድ ዛሬ በኢትዮጵያና በዱባዩ ዓለም አቀፍ ወደብ ድርጅት መካከል እንደተፈረመ የወደቡ አስተዳዳሪ የዱባይ ኩባንያ በድረገጽ አስታውቋል። ደረቅ ወደቦችን ጨምሮ ለኮሪደሩ መሰረተ ልማቶች የዱባይ ኩባንያ በቀጣዮቹ 10 ዓመታት 1 ቢሊዮን ዶላር ወጪ ያደርጋል። የጭነት ዝውውሩን ለማቀላጠፍ የኢትዮጵያ መንግስትና የዱባይ ወደብ ኩባንያ የጋራ ሎጂስቲክ ኩባንያ እንደሚያቋቁሙ በስምምነት ሰነዱ ተጠቅሷል። የመግባቢያ ሰነዱን የፈረሙት የኢትዮጵያ ትራንስፖርት ሚኒስትር ዳግማዊት ሞገስና የኩባንያው ስራ አስፈጻሚ አህመድ ቢን ሱላይም ናቸው።
ሶማሊያ ከጎረቤቷ ኬንያ ጋር ያቋረጠችውን ዲፕሎማሲያዊ ግንኙነት እንደገና መጀመሯን የሶማሌው ፕሬዝዳንት ፎርማጆ ቃል አቀባይ አብዲ ረሺድ ሃሺ በትዊተር ገጻቸው አስታውቀዋል። ሶማሊያ ዲፕሎማሲያዊ ግንኙነቷን እንደገና የጀመረችው በኳታር አሸማጋይነት እንደሆነ ቃል አቀባዩ ጠቅሰዋል። ዲፕሎማሲያዊ ግንኙነቱ እንደገና የሚጀምረው ለቀጠናዊ ሰላምና ደህንነት ሲባል እንደሆነ ቃል አቀባዩ ጠቅሰዋል። ሶማሊያ ከኬንያ ጋር ዲፕሎማሲያዊ ግንኙነቷን ያቋረጠችው ከጥቂት ወራት በፊት የኬንያ መንግስት በሀገሩ ለተገንጣይዋ ራስ ገዝ ሶማሌላንድ ፕሬዝዳንት ሙሴ ቢሄ ይፋዊ የሀገር መሪ አቀባበል ማድረጓን በመቃወም ነበር። አድማጮች፣ የዋዜማ ለቸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ። የዋዜማን ዜናዎች በማህበራዊ ድረገጽ በፌስቡክ እና በትዊተር ያገኟቸዋል። ከዜናዎቹ ጋር አብርሃም ዘሪሁን።